በአሸዋ ላይ የተዘራ ተስፋ። ታሪኬን ከየት ልጀምርላችሁ? ከፍቅር፣ ከስቃይ፣ ከክህደት ወይስ ተስፋን ከአሸዋ ላይ ለመዝራት ከሞከርኩበት ቅጽበት? እስኪ ከመጀመሪያው ልጀምር። የትዳር ሕይወት የተመሰረተው በቤተሰብ ሽምግልና ነበር። ባልተቤቴን ከዚህ በፊት አላውቀውም። ትንሽ ሱቅ እንዳለችውና ዕቃ ልገዛ በሄድኩበት እንዳየኝ ነገሩኝ። በባህላችንና በሃይማኖታችን መሰረት ተገናኝተን ምን ትወዳለህ፣ ምን ትጠጣለህ ተባባልን። የኔ ጥያቄዎች ሁለትና ሁለት ብቻ ነበሩ። የሃይማኖቱ ነገርና የሱሱ ጉዳይ። 75% የመሬቱ ክፍል ጫት ከሆነበት ማህበረሰብ ብወለድም ጫት ለኔ እንደ ራስ ምታት ነበር። እሱም አልፎ አልፎ ከሰው ጋር ሲሆን እንደሚቅም፣ ነገር ግን ወደ ትዳር ከገባ 100% እንደሚያቆም ቃል ገባልኝ። በቃሉ አምኜ ተስማማሁ። እውነቱን ለመናገር ግን ከልቤ አልወደድኩትም ነበር። ቤተሰቦቼን ባማክርም አላስገደዱኝም። ነገር ግን አግባቡኝ። ትዳር ተጀመረ። እሱ ጥርት ያለ ድሃ ነበር። በሚገርም ሁኔታ ግን ፍቅር በራሱ ጊዜ መጣ። ያ በአማርኛ ፊልም ላይ ብቻ የምናውቀው ፍቅር ከድህነት ጋር የሚለው የህይወት ምዕራፍ ወርዶ የኛ እውነታ ሆነ። ብዙም ሳልቆይ አረገዝኩ። ነገር ግን ያቺ ትንሽ ሱቅ ከሰረች። እሱም እቤት መዋልና ጫት መሸጥ ጀመረ። በዚያውም መቃሙን አጧጧፈው። ቤተሰቦቼ ጋር ሄጄ ከወለድኩ በኋላ ስመለስ ቤታችን የቡድን መቃሚያ ቦታ ሆኖ ጠበቀኝ። የኛም ጠብ አንድ አለ። ድህነት፣ ሱስና አለመግባባት በአንድ ላይ ቤታችንን ወረሩት። የገባልኝን ቃል ሁሌም ሳስታውሰው ለሽማግሌ ብትናገሪ ሁሉም ቃሚ ስለሆነ የሚሰማሽ የለም ብሎ በድፍረት መለሰልኝ። እናቴ ጎረቤቴ ስለነበረች የተጋገረ እንጀራ ሳይቀር እየሰጠች ትደጉመኝ ነበር። ችግርን ጥግ ድረስ አየሁት። አልሆን ሲለኝ የ1 ዓመት ከ7 ወር ልጄን ለእናቴ ሰጥቼ በ2013 ዓ.ም ወደ ዱባይ በረርኩ። ስደት ላይ ሆኜ ብዙም ሳልቆይ የሰሜኑ ጦርነት ተባብሶ ስሰማ ሌት ተቀን ስሰቃይና ሳለቅስ ከረምኩ። ብዙ ነገር ካለፈ በኋላ ኔትወርክ ሲለቀቅ ቤተሰቦቼ ሰላም መሆናቸውን ሰማሁ። ነገር ግን ለአንድ ወር ያህል መብራት ተቋርጦ ስለነበር እናቴ በድንጋይ ወፍጮ እህል ስትፈጭ እንደታመመች ነገሩኝ። እሷ የካንሰር ታማሚ ነበረችና ህመሙ አገረሸባት። ለአንድ ዓመት ያህል ታማ ያቺን ማሳደጊያ ሳያሳያት የኔን ትዳር አብራኝ ስትኖር የነበረችውን እናቴን ስደት ላይ ሆኜ አጣኋት። ሐዘኑ፣ ጭንቀቱና የብቸኝነት ስሜቱ ተደራርቦብኝ ጤናዬን አጣሁ። አሰሬን ሐኪም ቤት ውሰጂኝ ስላት ውሃ ጠጪ እያለች ታሾፍብኝ ነበር። ጤናዬ እጅግ አሳሳቢ ደረጃ ላይ ሲደርስ መቼ ነው ሐኪም ቤት የምትወስጂኝ ብዬ ስጠይቃት ዝም በይ፣ ወደ ሀገርሽ ስትሄጂ እዛው ትታከሚያለሽ አለችኝ። ተበሳጭቼ መቼ ነው የምትልኪኝ ስላት ዝም አለች። ለካስ የረመዳን ወር ሊገባ ስለነበር ነው ጊዜ ስትገዛ የነበረችው። ጾሙ እንደወጣ በሳምንቱ ምክንያት ፈልጋ ተነሽ አለችኝ። 2 ዓመት ሞልቶኝ ነበር። ልሂድ ወይስ ልጨምር እያመነታው፣ ባልተቤቴም በበኩሉ እንድመጣለት ይወተውተኝ ነበር። ምንም ሳልዘጋጅ ከሀገር ይዤ በወጣሁት አንዲት ሻንጣ ብቻ ወደ ሀገሬ ተመለስኩ። የዓመት ለኔ የክስረት ዓመት ነበር። በ6 ወር ውስጥ እናቴን፣ ጤናዬንና ስራዬን ያጣሁበት ጥቁር ዓመት። እጄ ላይ የነበረችኝን የ3 ወር ደሞዝ ይዤ ጥቂት ነገሮችን ገዛዝቼ ወደ ክፍለ ሀገር ጉዞ ጀመርኩ። በወቅቱ በነበረው ረብሻ ምክንያት መንገድ ተዘግቶ ለ3 ቀናት መንገድ ላይ አሳለፍኩ። ከብዙ ውጣ ውረድ በኋላ እጆቿን ዘርግታ የምትቀበለኝ እናት ባትኖርም የምወደው ባሌና እናቴ የምትለኝ ልጅ ያለችኝ እያልኩ አጽናኝ በሌለበት ራሴን ሳጽናና ለቤታችን 9 ኪሎ ሜትር ሲቀረው ባሌ ተቀበለኝ። ሳየው ደስተኛ አልነበረም። እየቃመ ባይሆንም የቃመ ሰው ገጽታ አለበት። እሱም ስሜቴን አንብቦት ኖሮ ሰፍ አላለም። ተያይዘን ባጃጅ ውስጥ ገባን። ምን ነው አልሳምከኝም ስል ጠየቅኩት። ባየሽኝ ቅጽበት ፊትሽን አዞርሽብኝ ሲል መለሰ። እቤት ገባን። የሆነ ነገር በር ላይ ተመለሽ ተመለሽ የሚለኝ ይመስል ነበር። ስሜቴን ታግየው ገባሁ። ቤቱ 2 ዓመት ሙሉ ምንም አልተለወጠም። እንደውም ብሶበታል። ሁሉም ነገር የዛሬ 2 ዓመት እንዳስቀመጥኩት ነው። ያለቀና የተሰበረ ዕቃ እንጂ የተጨመረ ነገር የለም። ልክ በልጅነታችን ከቤተሰብ ትዕዛዝ ተሰጥቶን ወጥተን ስንጫወት ውለን ወላጆቻችን ከጎረቤት መምጣታቸውን ስንሰማ እንደምንፈጥረው ድንገተኛ act ቤቱን በዚያ ሁኔታ አዘጋጅቶ ጠበቀኝ። መለያየት እንዳለብን ተነጋገርን። አሻፈረኝ አለ። ጉዳዩን ወደ ቤተሰብ አደረስኩትና ተለያየን። ልብሶቼን ይዤ ከቤት ስወጣ እንደ እብድ ሲሆን ይታየኛል። አጥፍቻለሁ፣ ይቅርታ፣ አንድ እድል ይሰጠኝ፣ ሚስቴን እወዳታለሁ ይላል። ነገር ግን ማንም አልሰማውም። ከተለያየን ብዙም ሳይቆይ ሌላ መከራ መጣ። ያኔ ወደ ክፍለ ሀገር ስመጣ በመንገድ ላይ ያገኘሁትና ለወንድሞቼ ስራ እንዲፈልግልኝ ያማከርኩት ደላላ የልጄን ፎቶ ሊቀበለኝ ተቀጣጠርን። የ3 ዓመት ሕፃን ልጄን ይዣት ሄድኩ። ስልኬን እንድትጫወትበት ሰጥቻት ቻርጅ ዘጋ። ደላላው ቻርጅ ላድርግልሽ ብሎ ስልኬን ይዞ እንደሄደ የበላው ጅብ አልጮህ አለ። ስልኬን ይዞት ጠፋ። በጣም የሚገርመው ያ ደላላ የባሌን ቁጥር ያውቀው ስለነበር ደውሎ ሚስትህና ልጅህ እኔ ጋር ናቸው ያደሩት፣ ልጅህ በጣም ታምራለች ብሎ ነገረው። ሌባ ምን ሊል ይችላል? ነገር ግን ባሌ ይህንን አምኖ ፍቺ የጠየቀችው እሱ ጋር ልትሄድ ነው እያለ በዝሙት ስሜን በየቦታው አጠፋው። ዝናብ ሳይሆን በረዶ ነበር የዘነበብኝ።
እንዴት ኧረ እንዴት እንዴት ይታሰባል ሰው እንዴት ራበኝ ብሎ እምነቱን
ይህ ሁሉ ካለፈ በኋላ የፍቺ ሂደቴን ጨርሼ ወደ ሳውዲ አረቢያ መጣሁ። ከመጣሁ 2 ዓመት ሆኖኛል። አሁንም ድረስ ያ ሚስቴን እወዳታለሁ የሚለው ቃሉ ጆሮዬ ላይ ያቃጭልብኛል። ብዙ ጊዜ ስለሱ አስባለሁ። ነገር ግን ፍቅሩ ከንግግር ውጪ ተግባር ላይ የወረደ አንድም ነገር የለም። እናም እንዲህ ስል አሰብኩ። እወድሽ ነበረ ስንሆን ባንድ ላይ፣ ከዓለም ተደብቀን ያኔ ዓለምን ስናይ፣ እወድሽ ነበረ በሳቅ ጨዋታሽ፣ እወድሽ ነበረ በንጹህ ፈገግታሽ፣ እወድሽ ነበረ አባት ስታደርጊኝ፣ ዘሮቼን አብቅለሽ ፍሬ ስትሰጪኝ፣ እወድሽ ነበረ፣ እወድሽ ነበረ፣ ካያያዝ ቀርቶ ነው ወድቆ የተሰበረ። የኛ ታሪክ ከዚህ የተለየ አይደለም። የሆነ ሆኖ እሱም በባህር መጥቶ አሁን ሁለታችንም ሳውዲ ነው ያለነው። እወድሻለሁ ማለቱን ዛሬም አላቆምም። እኔ ደግሞ ራሴን ይቅርታ እየጠየቅኩ ያለፈውን ትቼ ወደፊት ተስፋ እያደረግኩ ነው። አሁን ላይ በስልክ እናወራለን። ስናወራ በቃኝ ብዬው የወጣሁት ባልና ሚስት ሳንሆን አዲስ የሚተዋወቁ ሙሽሮች ነው የምንመስለው። ነገር ግን የውስጤን ሳስበው ከእርሱ ጋር አብሮ መኖርን 100% አልፈልግም። ገራም የሆነ ባል ነበረኝ እያልኩ መተረክ ነው የምፈልገው። አብሬው ለመሆን ሳስብና ከሐሳቤ ስነቃ ራሴን በረግረግ ውስጥ በስብሼ አገኘዋለሁ።
ሰላም ሁኚልኝ፣ ሰላም ሁኚልኝ።
እሱ ሁሌም ይቅርታ ይጠይቀኛል። ችግሮቹን ዘርዝሬ ነግሬው እንደሚስተካከልና እነዚያን ያለቀስኩባቸውን ጊዜያት እንደሚክሰኝ ቃል ገብቶልኛል። እኔም አንድ ዓመት ራሴን ተቆጥቤ እንደምጠብቀው ነግሬዋለሁ። ከአንድ ዓመት በኋላ የምንገናኘው ለመጋባት ሳይሆን በእኔ በኩል የያዝኩት ቂምና ጥላቻ እስከሚለቀኝ፣ በሱ በኩል ደግሞ የነገርኩትን ችግሮች ባይፈታም እንኳን መስመር ለማስያዝ ረዳው እንደሆነ ለማየት ነው። ግን ይህን ብልም ከእርሱ ጋር ለመኖር ምንም አይነት ፍላጎት የለኝም። ውድ ቤተሰቦቻችን፣ እንደሰማችሁት የእህታችን ታሪክ ይህንን ይመስላል። አሁን ላይ በሁለት ከባድ ስጋቶች ውስጥ ሆና ውሳኔ አጥታለች። አንደኛ፣ ከሱ የባሰ ሰው ቢገጥመኝስ? በተለይ ደግሞ ሴት ልጅ ይዤ የምገባበት ትዳር ሳስበው ይጨንቀኛል። በሴት ልጅ ዙሪያ የሚወራው ነገር ደስ አይልም ትላለች። ሁለተኛ፣ እየወደደኝ ስለተውኩት ምናልባት ቀልብ ያደርግብኝ ይሆን ወይም ይረግበኝ ይሆን ብዬ በጣም እፈራለሁ በማለት ስጋቷን ትገልጻለች። አንዳንዴ ደግሞ ከዚህ ሁሉ ስቃይ ሕይወትን ብቻዬን ብቀጥልስ ብላ ታስባለች። ነገር ግን የሴት ልጅ ክብሯ ትዳሯ ነው የሚል የድሮ ሰዎች አስተሳሰብ እንዳላትና ገና ከ20ዎቹ እንዳልወጣች ትናገራለች። እሱ አሁንም ነገ ሌላ ቀን ነው፣ ሁሉም ያልፋል፣ ሲያልፍ ግን ካንቺ ከለመድኩሽ ጋር ነው መቀጠል የምፈልገው እያለ ይለማመጣታል። እናንተ ምን ትመክሩኛላችሁ? በአሸዋ ላይ ለተዘራው ተስፋ፣ እያወቅን ለተሰጣጠነው ቃል ኪዳን ምን ትላላችሁ? ለእህታችን ምን መፍትሄ እናበጅላት? በሕይወቷ ላይ ትክክለኛውን ውሳኔ እንድትወስን የሚረዳትን ገንቢ ሐሳብና ምክራችሁን ከታች ባለው የአስተያየት መስጫ ሳጥን ላይ አስቀምጡልን። ለዛሬ ያዘጋጀነው ዝግጅት ይህን ይመስል ነበር። ለነበራችሁን ጊዜ ከልብ እናመሰግናለን። በሌላ ታሪክ እስከምንገናኝ ሰላም ቆዩልኝ።